الخدامة عنه؟ وين امه عنه؟ وين مدري ايش؟ والله لو فوقه 100 خدامه و100 خادم، هذا شيء مكتوب مقدر، خلاص انتهينا من هذا الموضوع.
ኢና ሊላሂ ወኢና ኢለይሂ ራጂዑን። ለወላጆቹ አላህ ሰብሩን ይስጣቸው። ወላሂ በጣም ያሳዝናል፣ የሚያስደነግጣል።
ለህፃኑ መሞት ተጠያቂ ሰራተኞች ናቸው እየተባለ ነው። ሰውየው የሚመለሰው መልስ ሰምታችኋል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለሁ አልሐምዱሊላ። ውድ ቤተሰቦቼ የአገሬ ልጆች አላህ ከድንገተኛ ነገር ወጥቶ ከመቅረት ሁላችንም ይጠብቀን ማለት ፈልጋለሁ። ውድ ቤተሰቦቼ አረብ ቤት ውስጥ እየሰራችሁ የስራ ድርሻችሁ ህጻናትና አሮጊቶችን መንከባከብ የሆነ እህቶቼ በመጀመሪያ አላህ ይጠብቃችሁ። ሲቀጥል ደግሞ እባካችሁን ጥንቃቄ አድርጉ፣ ቅድሚያ ለእነሱ ስጡ ማለት ፈልጋለሁ። እንግዲህ ውድ ቤተሰቦቼ ቀደም ሲል አንድ ቪዲዮ ቀንጨብ አድርጌ አስደምጫችኋለሁ፣ አሳይቻችኋለሁ ማለት ነው። ቪዲዮ ላይ እንግዲህ ስለ ህፃኑ ልጅ በጣም ብዙ ነገር እየተባለ ነው። ብዙ ሰው እንግዲህ ለህፃኑ መሞት ተጠያቂ ሰራተኞች ናቸው እያሉ እንግዲህ ወደ እነሱ እየቀሰሩባቸው ነው ማለት ነው። እንዲሁም ደግሞ ለህፃኑ መሞት ተጠያቂ ወላጆች ናቸው፣ እነሱ ናቸው ምክንያት እየተባለ ነው። ብቻ በጣም ብዙ አረቦቹ እየተቀባበሉት ነው ማለት ነው። እንዲሁም ደግሞ የህፃኑ ቤተሰቦችን መልእክት አስተላልፈዋል። ቀንጨብ አድርጌ ማስደምጫችኋለሁ። ከሀዘናችን ከልጃችን ማጣት በላይ የእናንተ ነገር እያሳመምን ነው፣ እባካችሁን ተውን ብሎ በምሬት እየተናገረ ነበር ማለት ነው። ውድ ቤተሰቦች የሀገሬ ልጆች እንደው አላህ ወላሂ እንደዚህ ካለ ከድንገተኛ ነገር ሁላችንም ይጠብቀን። መግቢያ ላይ እንግዲህ ቪዲዮ ላይ እንዳያችሁት ሰራተኞቹ ህፃኑ ልጅና የህፃኑ ልጅ እህቶች ታላላቆቹ ማለት ነው አብረው ቆመው ነበረ። ከቆሙበት አካባቢም እንግዲህ ባህር እንዳለም አይተናል ማለት ነው። እና ያን ህፃን ልጅ ከሰራተኞቹም ከእህቶቹም ተለይቶ ወደ ባህሩ ለመግባት እየፈለገ ነገር ግን ሰራተኞቹም ልጁ እህቶቹም ደግሞ እየያዙ ሲያስቀሩት የሚያሳይ ቪዲዮ ከአንዴም ሁለቴ ተመልክተናል ማለት ነው። እንግዲህ ለሰዓቱ በዚያን ሰዓት እነሱ እንዳይገባ ልጁን ቢከላከሉለትና ቢያድኑትም የሚያሳዝነው ነገር ግን ህፃኑ ልጅ ባህር ውስጥ ገብቶ ከመሞት ማምለጥ አልቻለም ማለት ነው። አላህ ለቤተሰቦቹ ሶብሩን ይስጣቸው። ወላሂ በጣም ከባድ ነው። ሰዎቹ የ social media ሰዎች ናቸው። ለዚህም ነው ስለ ሰዎቹ ብዙ ነገር እየተባለ ነው ያልኳቸው የሀገሬ ልጆች። እና ይሄ ህፃን ልጅ እንግዲህ ያው ህፃን ስለሆነ ልክ መሬት ላይ እንደሚራመደው ደክ ደክ እያለ ሄዶ በኃይል ባህር ውስጥ በመውደቁ ምክንያት ሞቶባቸዋል ማለት ነው። እና ስለ ህፃኑ አሟሟት ደግሞ በጣም ብዙ ነገር እየተባለ ነው እንዳልኳችሁ። ሰውየው ቀደም ሲል ሲናገር የሰማችሁት ነገር አለ። ከዚያ ቤት ሁለት ሰራተኞች አሉ ማለት ነው። እንግዲህ ያልደረሰበት ሰው ለመፍረድ ቀላል ነውና እናት ልጇ ባህር ውስጥ ገብቶ እስከሚሞት ድረስ እሷ ምን እየሰራች ነበር እያሉ ነበረ። እንዲሁም ደግሞ ልጅ ባህር ውስጥ ገብቶ እስከሚሞት ድረስ ሰራተኛ ምን ይሰራል፣ የተቀጠሩት ለምንድን ነው እያሉ ነበር። እና የሟች ቤተሰብ ደግሞ እንግዲህ መልስ ሲሰጥ ሰምታችሁታል ማለት ነው። እሱም ምንድን ነው? ከሀዘኑ በላይ የእናንተ ነገር ጎዳኝ፣ ደም ግፊቴን ሁሉ ከፍ አደረገብኝ፣ እባካችሁን ተው ብሎ በጣም ነበር ምርር ብሎ ሲናገር የነበረው ማለት ነው። እሱም ምንድን ነው? አይደለም አንድ ሰራተኛ ይቅርና 100 ሰራተኛ ቢኖር እናት ብትኖር ሀዳ ቀደር አላህ አላህ ስላዘዘበት እንጂ ማንም አያስጥለውም እኮ፣ መዳን ቢችል ኑሮ ይድን ነበረ። እና ስለዚህ ሰራተኞቹም ሆን እናቲቱ ተጠያቂ ልትሆን አትችልም። ይሄ ከአላህ የታዘዘ ነገር ነው እና ተውን ባካችሁ እያለ መልእክት አስተላልፏል ማለት ነው። እና በዚህም አላበቃም እንግዲህ ሰውየው ለሚዲያ ይምሰልም ይሆናል ይሄን ነገር ያለው እንጂ አስቡት የሀገሬ ልጆች እናንተ በዚህ ቦታ ብትሆኑ ወላሂ እናንተ ከምትሰሩበት ቤት ውስጥ አንድ ህፃን ልጅ ባህር ውስጥ ገብቶም ሆነ በሆነ አደጋ ሞተ ሲባል ለዕለቱ ራሱ የሚደነግጡን ድንጋጤ አያክልም። እና መጀመሪያ ለነሱ ያልኳችሁ ቅድሚያ ለነሱ ያልኳችሁ በምክንያት ነው የሀገሬ ልጆች። አረብ ሀገር ካለ ስራ ውስጥ ከባዱና ፈታኙ ህፃን ልጅና አሮጊትን መንከባከብ እንደሆነ በአይኔ ስላየው 2 ዓመት ሙሉ ስለተሰቃየው ጠንቅቄ አውቀዋለሁ ማለት ነው የሀገሬ ልጆች። እና ሌላኛው ደግሞ ለህፃኑ ለመሞቱ ምክንያት የሆኑት ወላጆቹ ናቸው የሚልም ደግሞ ግማሹ አለ። እሱ ምንድን ነው መሰላችሁ? ሰዎቹ እንዳልኳችሁ የሚዲያ ሰው ናቸው። የ social media ሰው ስለሆኑ ሁሉንም ነገራቸውን እያመጡ ሚዲያ ላይ ይለጥፉታል ማለት ነው። ብዙ ጊዜ አሁን የመዳም ልጅ ሞተ፣ የመዳም ልጅ እንዲህ አለ ሲባል እንሰማለን አይደለ? ግን መሞቱን እንጂ የምንሰማ ብዙ ጊዜ ፎቶቸውን አይተን አናቅም፣ ደርሶን አያውቅም። ለምን ብትሉ ወላጆቻቸው የሚዲያ ሰው ስላልሆኑ፣ እንዲሁም ደግሞ ሀታ የሚዲያ ሰው ቢሆኑ አንዳንድ ሰዎች ያላቸውን ነገር በተለይ ደግሞ ልጆቻቸውን social media ላይ ማውጣት የማይፈልጉ ብዙ አረቦች አሉ ማለት ነው። አንዳንዶቹ ደግሞ ያለ የሌላቸውን ነገር አውጥቶ ሚዲያ ላይ ስለሚያሰጡ የዚህ ህፃን ቤተሰቦችም እንግዲህ የ social media ሰዎች ስለሆኑ ከትንሽ ጀምሮ የቀን ውሏቸውን እንዳለ ህፃኑ ከአባቱ ጋር፣ ህፃኑ ከሰራተኞቹ ጋር፣ ህፃኑ ከታላላቅ እህቶቹ ጋር ያለውን ነገር በሙሉ እያመጡ social media ላይ post ያደርጋሉ ማለት ነው። እና ብዙ አረቦችም ምርር ብለው ወላጆች ሆይ እባካችሁን ንቁ፣ እባካችሁ ልጆቻችሁን ደብቃችሁ አሳድጉ፣ እባካችሁ ወደ social media ይዛችኋቸው አትምጡ። እናንተ አላህ ልጅ ወፍቋችሁ ከልጆቻችሁ ጋር እንደዚህ የሚያምር ደስታ እያሳለፋችሁ ደግሞ ስንት እህት ወንድሞች አሉ አላህ ልጅ ያልወፈቃቸው፣ እንዲሁም ደግሞ አላህ ልጅ ወፍቋቸው እንኳ በስነ ስርዓት በጥሩ ሁኔታ ማሳደግ ያልቻሉ ብዙ ወላጆች አሉ። ስለዚህ የእናንተ ልጅ እንደዚህ አምሮበት ሲያድግ የእነሱን ልጅ ደግሞ በስርዓቱ ማሳደግ ያቃታቸው እናቶች ከእናንተ ህፃን ላይ የእነሱ ዓይን ሲያርፍ ምን እንደሚሆን አስቡት። እንዲሁም ደግሞ ልጅ በማጣት እየተንገላቱ ያሉ ሰዎች የእናንተን ልጅ ሲያዩ የእነሱ ዓይን ምን እንደሚያደርጉ ታውቃላችሁ። ስለዚህ social media ላይ ልጆቻችሁን እያመጣችሁ ከማስጣት ተቆጠቡ ብለው ምርር ብለው በጣም በተደጋጋሚ ቪዲዮ እየሰሩ ነበር ማለት ነው። እና ብቻ ከባድ ነው የሀገሬ ልጆችን አላቅም። ብቻ comment ኡም የሚሰሩት ቪዲዮም እንዳለ social media ውን ተቀባብለውታል። በቃ እንዳለ ማለት ነው። የልጁ ያማማቱ ምናምን በጣም ነው የሚያሳዝነው። ህፃኑ ግን ከህፃኑ ሞት በላይ በቃ ሰው በሱ እንዲተራመስም አድርጎታል። እሱም እንዳልኳችሁ ለመሞቱ ምክንያት ይሄ ነው። ሰራተኛ ምን ይሰራል? ለምን social media ላይ ይለቁታል? ይህ ሰው አይን ነው እንደዚህ ያደረገው ምናምን ብዙ ብዙ ነገር እየተባለ ነው። ብቻ አላህ መጨረሻችን ያሳምረው። አላህ ከድንገተኛ ነገር ይጠብቀን። በተለይ አረብ ሀገር ላይ ሆናችሁ ህጻናት የምትንከባከቡቶች ወላሂ ለእኔ ጀግኖች ናችሁ። ይሄን ላችሁ የቻልኩት እንዳልኳችሁ ሰርቼ አይቼዋለሁ። ደሞዜ የነበረ 700 ሪያል ነበረ ሳውዲ ላይ ማለት ነው። ደሞዜ 700 ሪያል ሆኖ እያለ በአንዴ ነበር 2 ዓመቴን እንደጨረስኩ 500 ሪያል ተጨምሮኝ 1200 ሪያል ስሪ የተባልኩ። በዚያን ሰዓት 1200 ሪያል ማለት አስቡት ስንት እንደሆነ ማለት ነው። ግን በቃ እንቅልፍ ራሱ አልተኛም፣ ስጋት ነው ብታዩ ምናምን ብዙ ነገር አውርቻቸዋለሁ በዚህ ዙሪያ ዛሬ መድገም አልፈልግም። ብቻ በጥቅሉ ልጅ መያዝ ከባድ ነው። አላህ ያግዛችሁ። ግን ደግሞ ሁሌም ቢሆን ካላህ በታች ጥንቃቄ አድርጉ፣ ስበቡን አድርሱ። የሀገሬ ልጆች እዚያ ቤት ውስጥ አንድ ህፃን የሆነ ነገር ከሆነ ሀታ እናንተ ሌላ ስራ ላይ እንኳ ይዛችሁ ቢሆን ያ ስራ ያን አደጋ የደረሰበት ያን ህፃን እናንተ ከተጠያቂነት ማምለጥ አትችሉም። ስለዚህ የስራ ኃላፊያችሁ ህጻናት መንከባከብ ከሆነ እነሱ ላይ ብቻ ትኩረት አድርጉ። አሁን ላይ ሙቀት ስለሆነ ባህር ቦታ ሲሄዱ ምናምን ነገር ለመቀረጽ ብላችሁ ወይ ከጓደኛ ጋር ስትገናኙ ተዘናግታችሁ ምናምን አንድ ነገር እንዳይሆኑባችሁ ጥንቃቄ አድርጉ። ቤት ውስጥም ቢሆን ማጥባ መጥተው ሲገቡ ዝም አትበሉ። የፈላ ውሃ የፈላ ምግብ ሊደፋባችሁ ይችላል። እናንተ ስራ ስራችሁን ስታዩ ከደረጃ ላይ ሊወድቁባችሁ ይችላሉ እና ሁለት ስራ ስትታዘዙ ግን እምቢ በሉ። ወላሂ እኔ ህፃን ልጅ ይዤ ምግብ መስራት አልችልም በሏት። እኔ ህፃን ልጅ ይዤ ቤት ማጽዳት አልችልም በሉ። እናንተ ስራ ስራችሁን ስታዩ ያን ህፃን የሆነ ችግር ቢደርስበት የእኛ ነው ጥፋቱ የሚላችሁ አካል የለም። ተጠያቂ የሚያደርጓችሁ ዙሮ እናንተን ነው እና ጥንቃቄ አድርጉ። እንደ ሁላችንም አላህ ከድንገተኛ ነገር ይጠብቀን። ለወላጆችም አላህ ሰብሩን ይስጣቸው። አላህ የተሻለ ነገር ይስጣቸው። እንግዲህ ምን ይባላል፣ ያማል ወላሂ ገብታችሁ ቤታቸውን ብታዩት ማለት ነው ቲክቶክ account ኣቸው ኧረ እንኳን ለወለደው ራሱ እንዲህ ለሚያየው ራሱ ማለት ነው የህፃኑ ገና ድሽ ድሽ የሚል ልጅ ነው እና ብቻ ከባድ ነው። ግን ደግሞ አንዴ ከመጣ የትም መድረስ አይቻልም። አላህ ሰብሩን ይስጣቸው። ሰላም ሁኑልኝ።